ቀይ ባህሮቹ ቡድኖች ሁቲዎች ትናንትና ምንድን ያጋጠማቸው? ትናንት አርብ ነው፣ በፈረንጆቹ አቆጣጠር ደግሞ October 4 2024። የየመኑ ሁቲ ምንድን ያጋጠመው? United States of America ጥቃት ሰንዝራለች። United States of America በየመን ዋና ከተማ ሰና፣ በቁልፍ የባህር ዳርቻዋ ሆዴዳን ጨምሮ በበርካታ የየመን ከተሞች ላይ ጥቃት ሰንዝራለች። በመካከለኛው ምስራቅ የሚገኝ የ United States of America ኃይል አለ። ለዚህ ኃይል ኃላፊነቱን የሚወስደው ደግሞ ማዕከላዊ እዝ ነው። ይህ ማዕከላዊ እዝን ሰናን የየመን ዋና ከተማን መትቷል። ከዛ በተጨማሪ ቁልፍ የባህር ዳርቻዋን ሆዴዳን መትቷል። ከዛ በተጨማሪ ደግሞ 15 የሚደርሱ የየመን ሁቲ ኢላማዎችን አነጣጥሮ መትቷል። በዚህም መሰረት እንግዲህ በሆዴዳ አካባቢ ባደረሰው ጥቃት ኤርፖርቱ ተመቷል። ከዛ በተጨማሪ ደግሞ ካትኢብ area ወይም ደግሞ አካባቢ ተመቷል። ይህ አካባቢ የሁቲው military base ወይም ደግሞ ወታደራዊ base የሚገኝበት ቦታ ነው። ከዛ በተጨማሪ United States of America አንድ የሚደርስ ጥቃቷን በዳማር ግዛት አካባቢ ሰንዝራለች። ይህንን የገለጸው በሁቲ የሚተዳደረው አልማሲራ TV network ነው። እንግዲህ በዚህ ጥቃት United States of America ብቻ ሳትሆን Great Britain ወይም ደግሞ United Kingdom አለችበት እየተባለ ይገኛል። United Kingdom ወይም ደግሞ Great Britain ግን በመከላከያ ሚኒስቴሯ በኩል ይህንን ጥቃት እንደሌለችበት ገልጻለች። ምንም እንኳን United Kingdom ከ United States of America ጋር ተባብሬ ጥቃት አልሰነዘርኩም ብትልም እንኳን በቅርቡ አንድ ቪዲዮ አጋርቻችሁ ነበረ። ቪዲዮ ምን ነበረ? በቀይ ባህር ላይ የየመኑ ሁቲ የዩናይትድ ኪንግደም መርከብን፣ ያ መርከብ ደግሞ oil ን የተሸከመ ወይም ደግሞ ዘይትን ጋዝን የተሸከመ ታንከር ነው። ያ ታንከርን በሚሳኤል መታ እንዳነደደችው የሚታወስ ነገር ነው። በቪዲዮዎቼም አጋርቻችኋለሁ። United States of America ም ይህንን ጥቃት እንግዲህ ለመርከቦች ደህንነት ስል ነው የሰነዘረችው ብላለች። እንግዲህ እንደምታውቁት ነው የየመኑ ሁቲ በቀይ ባህር ላይ አይቻልም፣ specially ደግሞ ባብ አልማንዳብ በሚባለው ቦታ ላይ። ከዚህ በተጨማሪ ደግሞ አሁን በየመኑ ሁቲ ላይ United States of America ጥቃት ስትሰነዝር አሁን የመጀመሪያው አይደለም። ከ January ወር ጀምሮ በየመኑ ሁቲ ላይ ጥቃት ትሰነዝራለች። ምክንያቱም የየመኑ ሁቲ የ United States of America ን መርከቦች ጨምሮ በተለያዩ የአውሮፓ ሀገራት መርከቦች ላይ፣ የእስራኤልም አለበት፣ ጥቃት ሲሰነዝር እንደቆየ የሚታወስ ነው። የፓለስታይን ሕዝብን በመደገፍ ብሎ even እስራኤል በቅርቡም ጥቃት ሰንዝራባታለች። እንዴት ካላችሁኝ በቤንጉሪዮን ዓለም አቀፍ የአውሮፕላን ማረፊያ ላይ የየመኑ ሁቲ አነጣጥሮ ጥቃት ሰንዝሮ ነበረ ባሳለፍነው ወር። ከዛ በተጨማሪ ደግሞ በቴል አቪቭ ላይ አነጣጥሮ ጥቃት ሰንዝሮ ነበረ። ለዚህም አጸፋዊ ምላሽ እንደሰጠች እስራኤል የሚታወስ ነው። በዚህም እንግዲህ የወደቡን part ኡን፣ ያ ማለት ሆዴዳን እንደመታች እንዲሁም ደግሞ የተለያዩ የባህር መገልገያ እቃዎችን እንዳወደመች፣ በትንሹም ወደ አምስት ሰዎችን እንደገደለች የሚታወስ ነገር ነው። እዚህም የተነሳ በመካከለኛው ምስራቅ ላለው ጦርነት የምትፋለመው እስራኤል ብቻ ሳትሆን United States of America ነች። ኢራን የምትደግፋቸው Axis of Resistance የሚባሉ ቡድኖች አሉ። የየመኑ ሁቲም ከነዛ ቡድኖች አንዱ ነው። ይህ የየመኑ ቡድን በእስራኤል ላይ ጥቃት ይሰነዝራል። እስራኤልም አጸፋዊ ምላሽ ትሰጣለች። United States of America ም ከእስራኤል ጋር አንድ በመሆን በየመኑ ሁቲ ላይ በተደጋጋሚ ጥቃቶችን እየሰነዘረች ትገኛለች።
እንግዲህ አሜሪካ ጦርነቱን በይፋ የተቀላቀለች ይመስላል። የየመን ዋና ከተማ ውስጥ የሁቲ ይዞታዎችን ስትደበድብ ውላለች። ይህንንም ያደረገችው ትናንትና ሁቲዎች በአሜሪካ ነዳጅ ጫኝና የዘይት ጫኝ መርከብ ላይ በጣም ጥቃት ስለከፈቱ የዚህም የአጸፋ መልስ በሚመስል ሁኔታ በየመን ዋና ከተማ አካባቢ እንግዲህ እንደዚህ አይነት የቦምብ ጥቃት ሲያደርሱ ውለዋል ማለት ነው። ይህንንም ያደረጉት አሜሪካና ብሪቲሽ አንድ ላይ በመሆን ነው። ይህም እንግዲህ የሚያሳየው አሜሪካ ጦርነቱን እየተቀላቀለች እንደሆነና የትልቁ ጦርነት መጀመሪያውን አመልካች ነው።
ፕሬዚዳንት ሳህለወርቅ ዘውዴ አነጋጋሪ የሆነ መልእክትን በትዊተር ወይም በኤክስ ገጻቸው ላይ አስፍረዋል። ፕሬዚዳንቷ በተረጋገጠው ገጻቸው ላይ ያሰፈሩትን ጽሁፍ ልንገራችሁ። እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራም፣ ማህሙድ አህመድ ድንቅ ድምፃውያን መካከል ናቸው። የሰው ልጅ ሆዱ ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል ማህሙድ። ዝምታ ነው መልሴን ሲያዜም ለአንድ ዓመት ሞከርኩት የሚል ነው። በኢትዮ ቼክ የመረጃ ማጣሪያ ዴስክ ጉዳይን በተመለከተም የፕሬዝዳንት ጽህፈት ቤት ኃላፊን የሆኑትን አቶ ፍቃዱን ሰቦቃን አነጋግሮ ያገኘውን ምላሽ አስነብቧል። የፕሬዝዳንት ሳህለወርቅ ኦፊሻላዊ የሆነ አካውንት አለም፣ እኛ አስተያየት መስጠት የምንችለው በሱ ዙሪያ ነው የተባለው ጽሁፍ በግል አካውንት ላይ ስለተለጠፈም ቢሮአችንን አይመለከትም በማለት ምላሽ ሰጥተዋል። በሌላ በኩል የፕሬዝዳንት ጽህፈት ቤት ባልደረባ በመሆን ያገለገለችው ጋዜጠኛ መቅደስ ጥላሁን በዚህ ዙሪያ ላይ ከደቂቃዎች በፊት ማህበራዊ ሚዲያ ላይ ባጋረችው ጽሁፏም ኬንያ ናይሮቢ የአፍሪካ ህብረት ጉባኤ ተሳትፎ መልስ ማህሙድን እወደዋለሁ፣ ዝምታ ነው መልሴን፣ ደጋግሜ እየሰማሁት ነው የመጣሁት አሉኝ ብላም ትውስታዋን አጋርታለች። ይህ የፕሬዝዳንት ሳህለወርቅ ጽሁፍ አሁን ላይ በርካታ ግብረ መልሶችንና አስተያየቶች እያስተናገደ ይገኛል። አሁንም በአካውንቱ ላይ ጽሁፉ በዚሁ በኤክስ ገጽ ላይ እንደሚገኝ ማረጋገጥ እኔም ችያለሁ።